ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 20 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግናው አገዛዝ የአርበኛ አበበ ፈንታውን ወላጅ አባት የፋኖ አባት ነህ በሚል በግፍ እንደረሸናቸው ታውቋል። ዝርዝር መረጃዎችን ይዘናል። የመከላከያ ሰራዊት ከፍተኛ ወታደራዊ አዛዦች በወቅታዊ ጉዳይ ስብሰባ መቀመጣቸው ተነግሯል። በስብሰባው ምን ተባለ የሚለውን ትሰሙታላችሁ። ብልጽግና በድርድርና ሽምግልና እጃቸውን ሰጡኝ ያላቸውን የጃልሰኝ ሰራዊት አባላት በቡድን እየረሸነ ነው የሚል መረጃ ወጥቷል። መረጃውን በዘገባችን አካተናል። የፑንትላንድ አስተዳደር ያገተውን ጦር መሳሪያ የጫነ መርከብ አልመልስም ሲል ገልጿል። ታይላንድና ካምቦዲያ ትራምፕን ስላሸማገሏቸው ቢያመሰግኑም ድንገት የጀመሩትን ውጊያቸውን ግን እንደቀጠሉ ነው። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግናው አገዛዝ የአርበኛ አበበ ፈንታውን ወላጅ አባት የፋኖ አባት ነህ በሚል በግፍ እንደረሸናቸው ታወቀ። በዓለም ታሪክ በርካታ የትጥቅ ትግሎች ተካሂደዋል፣ እየተካሄዱም ነው። አንዳንዶቹ ፍሬ አፍርተው ታጋዮችን ወደ መንግስትነት መርተዋል። ከፊሎቹ ደግሞ ትግላቸው ሳይሳካ ለበርካታ አስርት ዓመታት መሳሪያቸውን እንደወለዱ በየጫካው አሉ። የተወሰኑት ደግሞ ትግል በቃን ብለው እጃቸውን ለሚታገሉት መንግስት ሰጥተው በድርድር ገብተዋል። ብዙውን ጊዜ የገዢዎች ጭካኔና ግፍ ለትጥቅ ትግል መሳካት አንዱ ገፊ ምክንያት ሲሆን የታጋዮች ዓላማ ቢስነትና ጨካኝነት ደግሞ ለትግሉ አለመሳካት እንደ ምክንያትነት ይቆጠራል። አንዳንዶቹ ደግሞ በጥቂት ጊዜያት ውስጥ ለውጥ የሚያዩበትን አቅም የሚገነቡበትን ትግል ያካሂዳሉ። ለዚህም ምሳሌው ደግሞ ገና የ2 ዓመት ዕድሜው ላይ የሚገኘው የአማራ ፋኖ ነው። የብልጽግና ግፍና የአማራ ሕዝብ መሳደድም ለዚህ ትግል ከፍ ማለት አንዱ ምክንያት ነው። ምንም እንኳን በአንድነቱ ዙሪያ አሁንም ያልተሳኩ እንቅስቃሴዎች ቢኖሩም፣ ታዲያ ዓለም የተለያየ መልክ ያላቸው የትጥቅ ትግሎችን ለዘመናት ስታስተናግድ የትጥቅ ታጋዮችም ሆኑ የወቅቱ ገዢዎች ትግላቸውን እርስ በርስ እንጂ ገለልተኛ የሆኑ የታጋይ ቤተሰቦች ላይ አድርገው አያውቁም። ሩቅ ሳንሄድ በደርግ ዘመን መንግስት የትጥቅ ትግል ላይ የነበሩት የህወሓቱ መለስ ዜናዊ አባትና ቤተሰብም ሁሉ የሻቢያው የኢሳያስ አፈወርቂ ቤተሰቦች ከመቀሌ እስከ አዲስ አበባ፣ ከደሴ እስከ አስመራ በነጻነት ይንቀሳቀሱና ይኖሩ ነበር። በወቅቱ የደርግ መንግስት ኢላማዎቹ ስብሃት ነጋ አሊያም ሀይሎም አርአያ እንጂ ቤተሰቦቻቸው አልነበሩም። አሁን ከፋኖ ጋር እየተዋጋ ያለው የብልጽግናው አገዛዝ ግን ዓለም አቀፍ ህጎችን ሁሉ ጥሶ ንጹሐን አረጋውያንና ህጻናትን ፋኖ ቤተሰብ ናችሁ በሚል ያስራል፣ ይገድላል፣ ያንገላታል። ከዚህ ቀደም በጎጃም ምድር የፋኖ ልጅ ነህ በሚል አፉን እንኳን ያልፈታን ህፃን ያሰረው ብልጽግና የፋኖ አባት ኖት በሚል የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ የህዝብ ግንኙነት ኃላፊ የሆነውን የአርበኛ አበበ ፈንታውን ወላጅ አባት በግፍ ገድሏል። ዛሬ ሐምሌ 20 2017 ማለዳ የ75 ዓመት የዕድሜ ባለጸጋው አቶ ፈንታው ደርበው በቆቦ ሚካኤል ቤተ ክርስቲያን እያስቀደሱ በነበሩበት አውደ ምሕረት ፊት ለፊት የአገዛዙ ሰራዊት ደጋግመው በመተኮስ በግፍ ረሽኗቸዋል። አሳዛኙ ነገር ደግሞ የአብይ አህመድ መንግስት ግድያውን ያስፈጸመው በአጎብዳጅ የአማራ ባንዳዎች መሆኑ ነው። ፋኖ የአረጋ ከበደንም ይሁን የአብዱ ሁሴንን ቤተሰቦች ጠላት ናችሁ ብሎ አሳዶም ይሁን ገድሎ አያውቅም። ምክንያቱም ትግሉ ከብልጽግና ጋር እንጂ ከቀሪው የአማራ ህዝብ ጋር አይደለምና። ብልጽግና ግን ማንም ይሁን ማን ከፋኖ ጋር ከተዛመደ ጠላቱ ነውና በየመንገዱ ይረሽነዋል፣ ይገድለዋል፣ ያሳድደዋል። በዚህም የፋኖ እናትና አባት መሆን፣ የፋኖ ሚስትና ልጅ መሆን፣ የፋኖ እህትና ወንድም መሆን፣ የፋኖ ዘመድ መሆን፣ በጥቅሉ አማራ መሆን አይቻልም ብለዋል። የፋኖ አመራሩ አባት ግድያ የሚያመላክተው አንድ እውነትም አማራ የሆነ ሁሉ የስርዓቱ ጠላት ተደርጎ መሳሉን ነው። ምክንያቱም ስፍር ቁጥር የሌላቸው ፋኖዎች በአማራ ምድር አሉ። እነዚህ ፋኖዎች ደግሞ ከሚያስተሳስራቸው አማራነት በተጨማሪ ከእያንዳንዱ የአማራ ቤት ጋር ቤተሰባዊ ዝምድና ያገናኛቸዋል። አቶ ፈንታው ደርበው በዘመናቸው ህወሓትን ሲታገሉ እንደነበር ታሪካቸው ያስረዳል። ይህን ለህዝብ ጥቅም የመታገልን አማራዊ ስብዕናም ለልጃቸው አውርሰዋል። ሆኖም በአሁኑ የአዛውንት ዕድሜያቸው ከፖለቲካው ቢርቁም ብልጽግና የፋኖ አባት ኖት በሚል በቤተ ክርስቲያን አጸድ ውስጥ ረሽኗቸዋል። ለዓመታት የታገሉት ህወሓት እንኳን ይህን ግፍ ሊፈጽምባቸው አልደፈረም ይላሉ አስተያየት ሰጪዎች። በሰሜኑ ጦርነት ወቅት ጀግንነታቸውን ያስመሰከሩት አቶ ፈንታው በድህረ ፕሪቶሪያ ወቅት ደግሞ ማለትም አምናና ዘንድሮ የፋኖ አባት ኖት በሚል በአገዛዙ ታስረው እንደነበር ይታወሳል። እኚህ ጀግና አባት አገዛዙ ልጅህን አምጣ ብሎ አስሮ ሲጠይቃቸው እሱ ጫካ አለላችሁ ሂዱና ውሰዱ ብለው ነበር የሚመልሱት። በወቅቱ አበበ እናንተን ሊታገል ነው የወጣው፣ ስለዚህ ሂዱና ግጠሙት፣ አሸንፎ ወይ ተሸንፎ ነው የሚመጣው፣ እኔና ብለው አይመጣልኝም እያሉ ስለሚመልሱላቸው አሳሪዎች በብስጭት ድብደባ ፈጽመውባቸዋል። አቶ ፈንታው ደርበው በዛሬው ዕለት በቆቦ ከተማ ወዳጅ ዘመዶቻቸው በተገኙበት የቀብር ስርዓታቸው መፈጸሙንም ሮሃ ከአካባቢው ምንጮች ሰምታለች። በአቶ ፈንታው ደርበው ሞትም ማዘኗን እየገለጸች ለመላው ወዳጅ ዘመዶቻቸውና በተለይም በትግል ሜዳ ላይ ላለው ልጃቸው አርበኛ አበበ ፈንታው መጽናናትን ትመኛለች። የመከላከያ ሰራዊት ከፍተኛ ወታደራዊ አዛዦች በወቅታዊ ጉዳይ ስብሰባ መቀመጣቸው ተነገረ። በወርሃ ሐምሌ በአማራ ክልል ጠንካራ አውደ ውጊያ ሲደረግ ውጊያ በተደረገባቸው አካባቢዎች በርካታ የአገዛዙ ጦር መደምሰሱ ይታወቃል። በፋኖና በአገዛዙ ጥምር ጦር በኩል በተደረገው አውደ ውጊያ ፋኖ ከአገዛዙ ሰራዊት በርካታ የቡድንና የነፍስ ወከፍ መሳሪያ መማረኩን በስብሰባው የተቀመጡ የአገዛዙ ከፍተኛ ወታደራዊ አዛዦች ተናግረዋል። በዚህም በወርሃ ሐምሌ ብቻ በተደረገ ጦርነት አገዛዙ ከ11 በላይ ዲሽቃና 5 ሞርተር እንዲሁም በመቶዎች የሚቆጠሩ ብሬንና ስናይፐር እንዲሁም በሺዎች የሚቆጠሩ ክላሽንኮቭ መሳሪያ በፋኖ መማረኩን ከፍተኛ ወታደራዊ አዛዦች በስብሰባው ላይ አንስተው ለውይይት ማቅረባቸውን ምንጮች ነግረውኛል ሲል ግሎባል ፋኖ ሚዲያ ዘግበዋል። ከተማረከው የአገዛዙ ጦር በተጨማሪ ቁጥሩ በውል ያልታወቀ ሰራዊት በፋኖ ምርኮ ስለመደረጉም በስብሰባው ተነስቷል። በአገዛዙ ብልጽግና ካድሬዎችና የመከላከያ ሰራዊት የክፍለ ጦር የኮር አመራሮች ለጠቅላይ ኢታማዦር ሹም የሚያደርሱት መረጃ ሀሰተኛና የተጋነነ መረጃ መሆኑ ሰራዊቱ ላይ አሉታዊ ተጽዕኖ ማሳደሩን አንስተዋል። ክልሉን ሙሉ በሙሉ በሚባል ደረጃ ከፋኖ አጽድተነዋል በሚል የቀረበው ሪፖርት እንደገና መታየት እንዳለበት በስብሰባው ተነስቷል። ሪፖርቱ ለፖለቲካ ትርፍ ሲባል ተጋኖ የቀረበ በመሆኑ እንደ መከላከያ ተቋም ስህተት ነው በማለት ገምግመዋል። የፋኖ ኃይሎች አምና ከነበሩበት በተሻለ መልኩ ተጠናክረውና ተደራጅተው መጥተዋል ያሉት ወታደራዊ አዛዦቹ አሁንም ተጨማሪ ኦፕሬሽን በመስራት የፋኖ ኃይሎችን ማጽዳት አለብን የሚል ሀሳብ የቀረበ ሲሆን በዚህ ሀሳብ ላይ የደረሱበት ስምምነት በግልጽ አልታወቀም። በአማራ ክልል በድጋሚ ኦፕሬሽን የሚጀመር ከሆነ በሰራዊቱ በኩል የመሰላቸት ነገር ሊፈጠር ስለሚችል ሰራዊቱ ለቀጣይ ተልዕኮ ዝግጁ እንዳይሆን ትልቅ እንቅፋት ይሆናል በሚል የቀረበው ሀሳብ ደግሞ ውድቅ ተደርጓል ተብሏል። በስብሰባው ላይ የኦሮሚያ ክልል ጸጥታ መዋቅር ከፍተኛ አዛዦች ጭምር የተገኙ ሲሆን በኦሮሚያ ክልል እየተደረገ ባለው የሰራዊት ግንባታ ምስጋና ቀርቦላቸዋል። ቀጣይ ለመከላከያ ሰራዊት ምልመላ የኦሮሞ ወጣቶች ዝግጁ እንዲሆኑ ምክረ ሀሳብ ቀርበዋል። ኦሮሚያን እንደ ሀገር ለማቆም የሚደረገውን ደባና ሴራ ተጠናክሮ ቀጥሏል የሚለው ዘገባው በስብሰባው የተቀመጡት ሁሉም አዛዦች የአንድ ብሔር ስብስብ ሲሆኑ በአሃዝ ሲቀመጡ 90% ድርሻ አላቸው። ቀሪውን 10% ደግሞ ሌሎች ብሔሮች ይዘውታል። ብልጽግና ታማኝ ያላቸውን ጀኔራሎች ከስብሰባው ማግስት በቤተ መንግስት ለስብሰባ እንደሚፈልጋቸው ተሰምተዋል። ታማኝ ከተባሉት ጀኔራሎች ውስጥ አንድም የአማራ ወይም ሌላ ብሔር የለም። ቀጣይ በቤተ መንግስት የሚደረገው የታማኝ ጀኔራሎች ስብሰባ ምን ጉዳይ እንደሆነ አልታወቀም። በአፋር ቡሬ በኩል ሊጀመር የታሰበው ጦርነት በፋኖ ጉዳይ እንዲራዘም መደረጉ የመከላከያ ሰራዊት እቅዱን ለማሳካት መሰናክል መሆኑ ተገልጿል። የህወሓት የጦርነት ዝግጅት፣ የፋኖ ኃይሎች ጠንካራ ወታደራዊ እንቅስቃሴ ለሰራዊቱ አቅም መዳከምና ለቀጣይ ተልዕኮ ደካማ እንዳይሆን የሰጉት ጀኔራሎቹ ለቀጣይ መፍትሄ ማስቀመጥ መቸገራቸውንም ታውቋል። በውስጥ ጦርነት በመዳከማችን ምክንያት ለቀጣይ ለምናደርገው ቀጠናዊ ውጊያ ትልቅ ችግር ነው ብለዋል። በስብሰባው በርካታ ጉዳዮች የተነሱ ሲሆን ውሳኔ ያልተሰጠባቸው ሀሳቦች ስለመኖራቸውም ተመላክቷል። ብልጽግና በድርድርና ሽምግልና እጃቸውን ሰጡኝ ያላቸውን የጃልሰኝ ሰራዊት አባላት በቡድን እየረሸነ ነው ተባለ። የሰላም ስምምነት ተቀብለው ትጥቃቸውን ያወረዱ የጃልሰኝ ሰራዊት አባላትን መንግስት በቡድን እየረሸነ መሆኑ ተነግሯል። በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና በጃልሰኝ የሚመራው የኦሮሞ ነጻነት ሰራዊት ክንፍ የሰላም ስምምነት ከተፈራረሙ በኋላ ስምምነቱን ተከትሎ ትጥቃቸውን ያስረከቡ በርካታ የሰራዊቱ አባላት በመንግስት እየተገደሉ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ሲል ዞብል ፖስት ዘግበዋል። በህዳር 2017 ዓ.ም መጨረሻ ከኦሮሚያ ክልል ጋር የተደረገውን የሰላም ስምምነት ተቀብለው ትጥቃቸውን ለመንግስት ያስረከቡ በርካታ የጃልሰኝ ሰራዊት አመራሮችና አባላት በቅድሚያ በኦሮሚያ ክልል በሚገኙ እስር ቤቶች እንዲወሰዱ ከተደረገ በኋላ በተለያዩ ጊዜያት በቡድን በቡድን እየተመረጡ በሌሊት እንደተረሸኑ ዘገባው አመልክቷል። ጃልሰኝ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት ከተፈራረመ በኋላ በቡድን በቡድን የተረሸኑት ታጣቂዎች በትጥቅ ትግል ወቅት የዞንና የወረዳ ባለስልጣናትን ገድለዋል በሚል የተጠረጠሩ መሆናቸውንም ነው የተጠቆመው። የተረሸኑት የጃልሰኝ ሰራዊት አመራሮችና አባላት ትጥቃቸውን ካወረዱ በኋላ በቅድሚያ በኦሮሚያ ክልል አምቦና ሰንቀሌ በሚገኙ እስር ቤቶች ታስረው እንዲቆዩ የተደረገ ሲሆን መንግስት እንዲገደሉ ውሳኔ ካሳለፈ በኋላ ከእስር ቤቶች እየተወሰዱ በሌሊት መረሸናቸውን ዘገባው ምንጮቹን ዋቢ አድርጎ አስፍረዋል። ከተረሸኑት የሰራዊቱ አመራሮችና አባላት በተጨማሪ በዞንና ወረዳ ባለስልጣናት ላይ ግድያ ፈጽመዋል የተባሉ ሌሎች የቀድሞ ታጣቂዎች ደግሞ በሟች ባለስልጣናት ቤተሰቦች ክስ እንዲመሰረትባቸው የተደረጉ ሲሆን ፍርድ ቤት ከ13 እስከ 24 ዓመት እስራት እንደፈረደባቸው ለዞብል ፖስት የደረሰው መረጃ ያመላክታል። በሌላ በኩል ከአገዛዙ ጋር የተደረገውን ስምምነት ተከትሎ ወደ ማህበረሰቡ እንዲቀላቀሉ የተደረጉ ሌሎች የሰራዊቱ አመራርና አባላት መኖራቸው ተገልጿል። ለእያንዳንዳቸው በስንቄ ባንክ አካውንት 90 ሺ ብር መልሶ መቋቋሚያ እንዲሰጣቸው ከተደረገ በኋላ አካውንቶቻቸው መልሰው እንዳይንቀሳቀሱ መደረጉን ምንጮች ገልጸዋል። የመልሶ መቋቋሚያ ገንዘብ ተሰጥቷቸው አካውንታቸው የታገደባቸው የቀድሞ ሰራዊት አባላት ገንዘቡን ጃልሰኝ እንዲያስለቅቅላቸው ቢጠይቁም ጃልሰኝ ምንም አይነት ምላሽ መስጠት ባለመቻሉ ይመራው የነበረው ሰራዊት አባላት በቀድሞ አለቃቸው ክህደት ተፈጽሞብናል እያሉ እንደሚገኙ ተነግሯል። ከቡድናዊ ርሸና፣ ከረጅም ዓመታት የእስር ፍርድና በመልሶ ማቋቋም ማህበረሰቡ እንዲቀላቀሉ ከተደረጉት የተረፉና በመንግስት እምነት የተጣለባቸው ቀሪ የጃልሰኝ ሰራዊት አባላት ደግሞ ወደ ኦሮሚያ ክልል የጸጥታ መዋቅር እንዲገቡ መደረጉ መረጃው ጠቁመዋል። ጃልሰኝ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት ከተፈራረመ በኋላ ጃልመሮ የሚመራው ሰራዊት ዘመቻ ጽናት የሚል ወታደራዊ ዘመቻ አውጆ ከኦሮሚያ ክልልና የፌዴራል የጸጥታ ኃይሎች ጋር በመላ ኦሮሚያ ጦርነት እያደረገ መሆኑ የሚታወቅ ነው። የፑንትላንድ አስተዳደር ያገተውን ጦር መሳሪያ የጫነ መርከብ አልመልስም አለ። የሶማሊያ ፌዴራል መንግስት በዚህ ሳምንት አንድ ጦር መሳሪያ የጫነ መርከብ በቦሳሶ ወደብ ላይ በፑንትላንድ አስተዳደር እንደታገተበት ማስታወቁ ይታወሳል። ሲወርልድ የተሰኘው ይህ መርከብ የታገተው ከቱርክ የጫነን ከፍተኛ መጠን ያለው ጦር መሳሪያ ይዞ ወደ ሞቃዲሾ እያመራ በነበረበት ወቅት ነበር። የሶማሊያ መንግስት መርከቡ በአስቸኳይ እንዲለቀቅ ጥያቄ ማቅረቡን ከዚህ ቀደም መዘገባችን ይታወሳል። ይህንን ጥያቄ የቱርክ መንግስትም ተቀላቅሎ የነበረ ቢሆንም የፑንትላንድ አስተዳደር ግን አልመልስም የሚል አጭር መልስ መስጠቱ ተዘግበዋል። ለዚህ የሰጠው ምክንያትም የተጫነው ጦር መሳሪያ እውነተኛ ባለቤት ማን እንደሆነ በማጣራት ላይ መሆኑን ነው። የፑንትላንድ ባለስልጣናት እንደገለጹት ሲወርልድ የተሰኘው ይህ መርከብ የኮሞሮስ ባንዲራ ያለበት ቢሆንም ባለቤቶቹን ለማጣራት ያደረጉት ጥረት አልተሳካም። መርከቡ ለ2 ቀናት ያህል በወደቡ ላይ ሲያንዣብብ በመቆየቱ በቁጥጥር ስር አውለው ምርመራ እያደረጉበት መሆናቸውን ገልጸው ምርመራው እስኪጠናቀቅ ድረስ እንደማይመልሱት ወይንም እንደማይለቁት አስታውቀዋል። ይህ በእንዲህ እንዳለ ከመርከቡ ላይ ማንነታቸው ያልታወቁ ታጣቂዎች የተወሰነውን ጦር መሳሪያ ዘርፈው መውሰዳቸው እየተገለጸ መሆኑን ሂራን ኒውስ ዘግበዋል። ታይላንድና ካምቦዲያ ትራምፕን ስላሸማገሏቸው ቢያመሰግኑም ድንገት የጀመሩትን ውጊያቸውን ግን እንደቀጠሉ ነው። ዶናልድ ትራምፕ ቅዳሜ ዕለት የካምቦዲያና የታይላንድ መሪዎችን በመጥራት የድንበር ግጭትን ተከትሎ አፋጣኝ የተኩስ አቁም እንዲያደርጉ ግፊት ማድረጋቸውን ተናግረዋል። የዩናይትድ ስቴትስ ፕሬዝዳንት በስኮትላንድ የጎልፍ መጫወቻ ሜዳ በነበራቸው የግል ጉብኝት መጀመሪያ ላይ ሁለቱም ሀገራት ወዲያውኑ ተገናኝተው የተኩስ አቁም ለማድረግና በመጨረሻም ሰላም ለመፍጠር ተስማምተዋል ሲሉ በትሩዝ ሶሻል ላይ ጽፈዋል። ሁለቱም ሀገራት ፕሬዝዳንቱን ለሀሳባቸውና ላሳዩት ጥረት አመስግነዋል። ካምቦዲያ የተኩስ አቁም ምክረ ሀሳቡን ስትቀበል፣ ታይላንድ ግን በሁለቱ ሀገራት መካከል ውይይት እንደሚያስፈልግ አሳስባለች። የዩናይትድ ስቴትስ ፕሬዝዳንት የስልክ ጥሪ ካደረጉ በኋላ ግን በድንበር ላይ ውጊያው ቀጥሏል። የታይላንድና የካምቦዲያ ጠቅላይ ዩናይትድ ስቴትስ ፕሬዝዳንት የዩናይትድ ስቴትስ ፕሬዝዳንት የስልክ ጥሪ ካደረጉ በኋላ ግን በድንበር ላይ ውጊያው ቀጥሏል። የታይላንድና የካምቦዲያ ጠቅላይ ሚኒስትሮች ለትራምፕ ስልክ ጥሪ የሰጡት ምላሽ አዎንታዊ ቢሆንም ሁለቱም አቋማቸውን አልቀየሩም። ካምቦዲያ አስቀድሞ የተኩስ አቁም ሀሳብ አቅርባ ነበር። የጦር ሰራዊቷ ከታይላንድ የበለጠ ደካማ ሲሆን በታይላንድ የጦር መሳሪያዎች፣ የቦምብ ድብደባና የአየር ድብደባ ግዛቷንና መሳሪያ እያጣች ነው። ለትራምፕ ካምቦዲያ በቀረበው ሀሳብ እንደተስማማች ግልጽ አድርጌያለሁ ሲሉ የካምቦዲያ ጠቅላይ ሚኒስትር ሁትሜን ሁኑማኔት ከስልክ ጥሪ በኋላ ተናግረው የትራምፕ ሽምግልና የብዙ ወታደሮችንና ሰላማዊ ዜጎችን ሕይወት ለመጠበቅ ይረዳል ብለዋል። በሌላ በኩል ታይላንድ የተኩስ አቁም ስምምነት ለማድረግ ፈቃደኛ መሆኗን ገልጻ ነገር ግን ከካምቦዲያ ጋር ድርድር ቀዳሚ መሆን አለበት የሚለውን የቀድሞ ፍላጎቷን አጥብቃ እንደምትቀጥል ተናግራለች። ተጠባባቂው ጠቅላይ ሚኒስትር ዌቻያቻይ ፕሬዚዳንት ትራምፕ ስላሳሰቡት ነገር አመስግነው ታይላንድ በመርህ ደረጃ የተኩስ አቁም ስምምነት ለማድረግ መስማማቷን ገልጸዋል። ይሁን እንጂ ታይላንድ ከካምቦዲያ በኩል ቅን ሀሳብ ማየት ትፈልጋለች ሲል የታይላንድ የውጭ ጉዳይ ሚኒስትር በሰጠው መግለጫ ገልጿል። እንደ አውሮፓውያን አቆጣጠር በሐምሌ 24 ጦርነት ከተቀሰቀሰ በኋላ ቢያንስ 33 ወታደሮችና ሰላማዊ ዜጎች ተገድለዋል። በሺዎች የሚቆጠሩ የታይላንድና የካምቦዲያ ዜጎች ተፈናቅለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።